መሪዎቹ በሁለትዮሽና ቀጣናዊ ጉዳዮች ላይ የተወያዩ ሲሆን፣ በኢትዮጵያና ሱዳን መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታትና በትብብር ለመስራት ተስማምተዋል። የኢትዮጵያና የሱዳን ሕዝቦች በርካታ የሚጋሯቸው እሴቶች እንዳሏቸው የጠቀሱት መሪዎቹ፣ ከዚህ አኳያ የሚያጋጥሟቸውን ችግሮች በንግግርና ውይይት ብቻ መፍታት እንዳለባቸው አጽንኦት ሰጥተዋል። የመሪዎቹን ውይይት የተከታተሉት የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የሁለቱን ሀገራት የቆየ ወዳጅነት ማጠናከር እንደሚገባ መሪዎቹ መስማማታቸውን አንስተዋል። ኢትዮጵያ በሁለቱ ሀገራት መካከል ያለው የድንበር ጉዳይ የግጭት ምንጭ ይሆናል ብላ እንደማታምን ጠቅላይ ሚኒስትሩ ማረጋገጣቸውንም ነው ያነሱት። በድንበር አካባቢ የሚኖሩ የሁለቱ ሀገራት ህዝቦች አሁንም በጠንካራ መስተጋብር በጋራ እየኖሩ መሆኑን ጠቅሰው፣ ከዚህ አኳያ ሁለቱ ሀገራት በጋራ ለመልማት መስራት እንጂ ወደ ግጭት መግባት እንደሌለባቸው መሪዎቹ አጽንኦት ሰጥተው መነጋገራቸውን ገልጸዋል። ከድንበር ጋር ተያይዞ የሚነሱ ችግሮችን የአፍሪካ ህብረትን ጨምሮ ዓለም አቀፍ ተቋማትን ባሳተፈ መልኩ በመፍታት የሁለቱን ሀገራት መተማመን ማጠናከር እንደሚገባም እንዲሁም ይህንን ስራ ሊያሳልጥ የሚችል ኮሚቴ መቋቋም እንዳለበትም መሪዎቹ መነጋገራቸውን አምባሳደር ሬድዋን ሁሴን ተናግረዋል።
ኢትዮጵያ በኩል የወሰኑ ጉዳይ፣ የድንበሩ ጉዳይ የጸብ ምንጭ ይሆናል የሚል እምነት ስለሌለን፣ ማካለሉ ቢያልቅም ህዝቦቹ በጋራ እየሰሩ በጋራ እየተጠቀሙ መኖራቸው የሚቀጥል ስለሆነ፣ የሉዓላዊነት ምልክት ከማድረግ ባለፈ በህዝቦች ላይ የሚቀመጥ እንቅፋት ነው ተብሎ ስለማይታሰብ፣ በዚህ ረገድ በማንኛውም መንገድ የተጀመረውን ስራ ማጠናቀቅ ተገቢ ነው ብለው እንደሚያምኑ ጠቅላይ ሚኒስትሩ ገልጸውላቸዋል። በጀነራል ቡርሃን በኩልም በቂ ተቀባይነት ያለው ስለሆነ ተመካክረው ወይ በአፍሪካ ህብረት ወይ በተባበሩት መንግስታት መሀል ገብቶ እያገዘ ስራው ማለቅ የሚችልበት፣ ግን ዞሮ ዞሮ ዋና ጉዳይ የሁለቱ ሀገሮች ትምምንና ዝግጁነት ስለሆነ በዚህ ረገድ ሁለቱም ያላቸውን ዝግጁነት ገልጸዋል። የሚቀጥለው ይሄን ሊያሳልጥ የሚችል ኮሚቴ በማዋቀር ወደ ስራ መግባት ይሆናል የሚል እምነት ነው የተፈጠረው። አጠር ባለ ጊዜ ውስጥ ወደዛ እንገባና ወደ ዘላቂ የሚያስተማምኑና የጋራ ጥቅሞች ላይ ወደሚያተኩሩ ስራዎች እንገባለን ብለን ተስፋ እናደርጋለን።
የታላቁ የኢትዮጵያ ህዳሴ ግድብን በሚመለከትም በአፍሪካ ህብረት የተያዙ ጥረቶች ተጠናክረው በሚቀጥሉበት ጉዳይ ላይ ሁለቱ መሪዎች ምክክር ማድረጋቸውን ጠቅሰው፣ ግድቡ የቀጣናዊ ልማትና ትስስር ምንጭ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን ተናግረዋል። ኢትዮጵያና ሱዳን በሰላምና ልማት፣ በትብብርና በጋራ ተጠቃሚነት መርህ ለመስራትና ግንኙነታቸውን ለማጠናከር መስማማታቸውን አንስተዋል። በቀጣይ የሁለቱን ሀገራት ወዳጅነት ይበልጥ ለማጠናከር በቁርጠኝነት እንደሚሰሩም ነው መሪዎቹ ያረጋገጡት ብለዋል አምባሳደር ሬድዋን።
ከግድቡ ጋር በተያያዙም የሱዳን ያለው ጥቅም ላይ ልዩነት የለም። ሱዳን አለኝ በምትላቸው ጉዳዮች ዙሪያም በወዳጆችም በአፍሪካ ህብረትም የተያዙ ጥረቶች አሉ። እነዚህንም መልክ አስይዞ ይበልጥ ጉዳዩን በማጠናከር የግድቡ ላይ የጸብ ምንጭ ሳይሆን በጋራ የመልማት አስፈላጊነት ላይ አትኩረው መስራት እንዳለባቸው በዚህ ረገድም መተማመን ላይ ደርሷል። ሌላው ሁለቱም ሀገራት ለሁለቱም ሀገር ሰላም እና ለህዝቦቻቸው ሰላምና መረጋጋት እንዲሁም አብሮ የመልማት አስፈላጊነት ላይ በጋራ መስራት እንዳለባቸው ተማምነዋል። ከዚህ ጋር ተያይዞም ይህንን አጠናክሮ መሄድ የሚያስችል፣ የሀገሮቹን ግንኙነትን ማጠናከር የሚያስችሉ፣ በጉዳዩ ላይ ውይይት ለማድረግ የሚያስችል ስርዓት ለመፍጠር፣ በዚሁም ላይ አካላትን የኮሚቴ አደራጅቶ ንግግር በፍጥነት ለመጀመር የሚያስችሉ ሂደቶች ላይ በመግባባት የተሻለ መንፈስ፣ ቀለል ያለ መንፈስ እና ቀጥሎም የሁለቱን ሀገሮች ዝምድናን ከፊት ያስቀደመ ትምምን ለመፍጠር የሚያስችል ውይይት ነበር ያካሄዱት። በመግለጫቸውም ሁለቱም አጽንኦት የሰጡት በዚህ ጉዳይ ላይ ነው።
የኢትዮጵያና የሱዳን ህዝቦች ድንበር ብቻ ሳይሆን በርካታ እሴቶችን እንደሚጋሩ የተናገሩት አምባሳደር ሬድዋን፣ ይህም ሁለቱ ሀገራት በጋራ እንዲለሙ ሰፊ እድል መፍጠሩን አብራርተዋል። ከዚህ አኳያ ኢትዮጵያ የሁለቱን ሀገራት ህዝቦች የቆየ ወዳጅነት ታሳቢ ባደረገ መልኩ የትኛውንም አይነት ችግር በውይይት ለመፍታት ቁርጠኛ መሆኗን አንስተዋል። በሱዳን በኩልም ተመሳሳይ ፍላጎት መኖሩን በውይይቱ መነሳቱም ተናግረዋል።
የሱዳን ህዝብ ከኢትዮጵያ ህዝብ ጋር የሚለየው ጉዳይ ሉዓላዊነት ብቻ ነው ብለን ነው የምንወስደው። ድንበር መጋራት ብቻ ሳይሆን ስነ ልቦና ይጋራሉ። በሙዚቃቸው ተመሳሳይ ሪትም ይሰማሉ። በአጠቃላይ ስነ ልቦናቸው በተቀራራቢነት፣ በዝምድና፣ በወንድማማችነት የተመሰረተ ነው የሚሆነው። በዚህ ምክንያት የሁለቱ ሀገሮች ለጋራ መልማት ያላቸው እድል በጣም ሰፊ ነው። ድንበር ብቻ ሳይሆን የሚጋሩት በርካታ እድሎችንም የሚጋሩበት ሁኔታ አለ። ይሄን በማሰብ ነው በኢትዮጵያ በኩል ምንም አይነት ችግሮች ቢፈጠሩ ከችግሩ ባሻገር ያለውን የህዝቦቹን ትስስር ግምት ውስጥ በማስገባት ነገሮችን ሰከን ብለን መመልከት አለብን የሚል አቋም ነበረ የነበረን። በሱዳን በኩልም ይህንኑ አጽንኦት እንዲሰጡት፣ በመካከል ላይ ያሉ አልፎ አልፎ ወጣ ገባ የሚሉ መጠራጠሮች ካሉም በቅርብ በመገናኘት፣ በየጊዜው ቶሎ ቶሎ በመነጋገር፣ ችግሮች ደግሞ ሲያጋጥሙ ወደ ችግሩ ዝርዝር ሳይሆን ችግሩን መፍታት ወደሚቻልበት፣ እልባት ማምጣት ወደሚቻልበት የዳበረ ሰከን ያለ ግንኙነትን ማምጣትና ወደዛ መሸጋገር አለብን የሚለው እምነት ነበር የነበረው። በእኛ በኩል የያዝነው መንገድ ትክክል እንደነበር ነው ያረጋገጥነው። በሱዳን በኩልም በዚህ ረገድ የተሻለ መንፈስ ለማየት ነው የሞከርነው።
ጠቅላይ ሚኒስትር አብይ አህመድና የሱዳኑ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ከውይይቱ በኋላ በሰጡት መግለጫ ለሁለቱ ህዝቦች ተጠቃሚነትና አብሮነት በጋራ እንደሚሰሩ መናገራቸው ይታወሳል።